በእርግዝና ላይ እርግዝና ያጋጥማል ብለው ያስባሉ? ሰላም ጤና ይስጥልኝ። ዶክተር መሰለ ነኝ፣ የጽንስና ማህፀን ስፔሻሊስት ሐኪም። በዛሬው ፕሮግራሜ በእርግዝና ላይ እርግዝና ያጋጥማል ብላችሁ ታስባላችሁ በሚለው ፕሮግራም ላይ አጠር ያለች መረጃ ይዤላችሁ ቀርቤያለሁ። አንዲት ሴት ካረገዘች በኋላ ovulation ስለማይኖር ድጋሚ እርግዝና የመከሰት እድሉ እጅግ በጣም አናሳ ነው። ነገር ግን አንዳንድ ጊዜ አልፎ አልፎ ከእርግዝና በኋላ እርግዝና ሊያጋጥም ይችላል። ለእነዚህ ምክንያቶች ሁለት ምክንያቶች አሉ ሲሆን እነኚህንም superfecundation እና superfetation በማለት እንጠራቸዋለን። Superfecundation የምንለው አንዲት ሴት እንቁላል ተለቆ ካረገዘች በኋላ በዚሁ በወር አበባ cycle ሌላ እንቁላል ተለቆ የማርገዝ እድል አላት። ነገር ግን በአንድ ግንኙነት ሳይሆን በተለያየ ጊዜ በሚደረግ ግንኙነት ሲሆን አንድ ጓደኛ ላይሆን ይችላል። ከተለያየ ጓደኛ ልታረግዝ ትችላለች ማለት ነው። ስለዚህ እንደዚህ አይነት superfecundation or ደግሞ የተለያየ አባት ያላቸው ጽንሶች በአንድ የወር አበባ cycle ውስጥ or ደግሞ በአንድ የወር አበባ ዑደት ውስጥ ሊፈጠር ይችላል ማለት ነው። ይህንንም superfecundation እንለዋለን። ይሄ በታሪክ ሰው ላይ ያጋጠመ ሲሆን አንዲት እህት ነጭና ጥቁር ልጅ በአንድ ጊዜ ወልዳለች። ሁለተኛው superfetation የምንለው ሲሆን ይህም የወር አበባ ዑደቱን አሳልፎ፣ ያም ማለት ጽንስ ከተፈጠረ በኋላ በሚቀጥለው cycle ላይ ሌላ እርግዝና የመፈጠር እድል የሚያመላክት ሲሆን ይህ በሰው ልጆች ላይ እስካሁን ያላጋጠመ ሲሆን ነገር ግን IVF ወይም ደግሞ in vitro fertilization ላይ እና ላቦራቶሪ ሙከራዎች ላይ እንደዚህ አይነት ነገሮች ተፈጥረዋል። ነገር ግን naturally በተፈጥሮ በራሱ ሰው ላይ superfetation እስካሁን ድረስ አልተፈጠረም። ልዩነታቸው superfecundation ማለት በአንድ የወር አበባ ዑደት ውስጥ በተለያየ ጊዜ እርግዝና የመፈጠር እድል ሲኖረው፣ superfetation ማለት ደግሞ በተለያየ የወር አበባ ዑደት ውስጥ እርግዝና በተለያየ ጊዜ ሊፈጠር ይችላል።